ሰላም ጤና ይስጥልኝ። እንዴት ሰነበታችሁ የተከበራችሁ ተመልካቾቻችን? ከሀገሬ ቴሌቪዥን ሳምንታዊው የስፖርት ጉዳያችን ጀምሯል። የተለያዩ ስፖርታዊ ጉዳዮች በዚህ ሰዓት የሚቀርብላችሁ ይሆናል። ዛሬ እንግዲህ 24ተኛ ሳምንት የእንግሊዝ ፕሪሚየር ሊግ ከነገ ጀምሮ የሚደረጉ ይሆናል። ቅዳሜና እሁድ ተደርገው ሰኞ ምሽት የሚጠናቀቅ ይሆናል። ቼልሲ ከዌስትሃም ዩናይትድ በሚያደርገው ጨዋታ የ24ተኛ ሳምንት ይጠናቀቃል። ምናልባት በዚህ በ24ተኛ ሳምንት ላይ የሚደረጉ ጨዋታዎችን ተንተርሰን ሁለት ጨዋታዎች መርጠናል። ቀጣዮቹን ደቂቃዎች እኔ ገደብ አባይና ቃለ ስላሴ ካሳ አብረናችሁ ቆይታ የምናደርግ ይሆናል። የእንግሊዝ ፕሪሚየር ሊግ አጓጊነቱ ቀጥሏል። ምናልባት እንግዲህ በብዙዎች ዘንድ ምናልባት እንደው በቅዳሜና እሁድ የሚደረጉ ጨዋታዎች የፕሪሚየር ሊጉን እንደው የሆነች ፍንጭ ሊያሳይ ይችላል። ያው የዋንጫውን ሳይሆን የርቀት የነጥብ ልዩነቶቹ ሊያሳይ የሚችሉ ጨዋታዎች ይኖራሉ ተብሏል። በዚህ በ24ተኛ ሳምንት በቪታሊቲ ስታዲየም በርንማውዝ ከሊቨርፑል የሚያደርጉት ጨዋታ ነገ ምሽት 12 ሰዓት ይጠበቃል። ከዛ በተረፈ ደግሞ እሁድ ምሽት 1 ሰዓት ተኩል ላይ በኤምሬትስ ስታዲየም አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ ይጠበቃል። ምናልባት ቀድመን ከበርንማውዝ ከሊቨርፑል መጀመር እንችላለን። ምክንያቱም የአንዶኒ ኢራውላ ቡድን እጅግ አስፈሪ ቡድን ነው። ታላላቆቹን ቡድኖች እንደዚሁ በጣም የፈተነ ቡድን ነው። ለሊቨርፑልስ ይመለሳሉ የሚል ብዙ ጥያቄዎች እየተነሱ ይገኛሉ። እስኪ ከዛ እንጀምር።
እንግዲህ እንደውም ይሄኛው ሳምንት ፍንጭ ብቻ ሳይሆን በእኔ ምልከታ በጣም ከፕሪሚየር ሊጉ ከነበሩት ሳምንታት ሁሉ እጅግ ወሳኙን መስሎ ይሰማኛል በግል፣ ምክንያቱም 24ተኛ ሳምንቱ ላይ ደርሷል። ከዚህ በኋላ በእርግጥ 14 ጨዋታዎች ይቀራሉ። ሊቨርፑል አንድ ቀሪ ጨዋታ እየቀረው በ6 ነጥብ የፕሪሚየር ሊጉን የነጥብ ልዩነት እየመራ ይገኛል። ምናልባት በቅዳሜና እሁድ የሚደረጉት ጨዋታዎች ደግሞ ለሁለቱም ክለቦች እጅግ ወሳኝ ናቸው። ለሊቨርፑልም እንደ መሪነት ራሱን የሚያስጠብቅበት፣ አርሰናል ደግሞ ከተከታዩ ሊቨርፑል ጋር ያለውን የነጥብ ልዩነት አስጠብቆ የሚቀጥልበት፣ አሊያም ደግሞ የሊቨርፑልን ውጤት አይቶ እንደ መግባቱ ደግሞ ነጥቡን የሚያጠብበት እድል ሊኖር ይችላል። ነገር ግን ለሁለቱም ክለቦች እጅግ ወሳኝነት አለው። ሌላኛው ደግሞ ማንቸስተር ሲቲም በዚህ ሳምንት አርሰናልን የሚያሸንፍ ከሆነ ያለውን የነጥብ ልዩነት ወደ 3 ዝቅ ያደርጋልና ምናልባት ይሄኛው ሳምንት 24ተኛው ሳምንት ለሁሉም ክለቦች ወሳኝ ይመስለኛል። ነገ ምሽት በቪታሊቲ የሚደረገው የሊቨርፑልና የበርንማውዝና ሊቨርፑል ጨዋታ እንግዲህ ልክ በርንማውዝ ታላላቆቹ ክለቦች አስቀድመህ እንዳልከው እንደፈተነ ሁሉ ምናልባት ከሳምንቱ ታላቅ ጨዋታዎች የማይተናነስ፣ ምናልባት አርሰናል ከሲቲ የሳምንቱ ታላቅ ጨዋታ ሊባል ይችላል እንጂ የበርንማውዝ ከሊቨርፑል የሚያደርጉት ጨዋታ ሁለቱም ካላቸው ወቅታዊ አቋም አንጻር የእነሱም ጨዋታ የሳምንቱ ታላቅ ልንለው እንችላለን።
አዎ፣ የስፔናዊ tactician አሰልጣኝ እንግዲህ የኢራውላ የበርንማውዝ የዘንድሮ የውድድር ዓመት እንግዲህ ከየትኛውም ጊዜ በላይ ውጤታማ የሚባል ጊዜን እያሳለፉ ይገኛሉ አሰልጣኙ። ምናልባት እንግዲህ በዘንድሮ የውድድር ዓመት ላይ ከብራይተን የ2-1 ሽንፈት በኋላ እስካሁን በተከታታይ 12 ያህል ጨዋታዎች ሽንፈት አልገጠማቸውም። ይህ ራሱ በጣም አስደናቂ ጉዞን እያደረጉ ይገኛሉ። እንደ ቡድንም እንደ ነጠላም ተጫዋቾች የምታወጣቸው ተጫዋቾች አሉ። በበርንማውዝ ጋር ስኬታማ የሚባል ጊዜን በዚህ በሳምንት ውስጥ የሚያደርጉ ተጫዋቾች እያየን እንገኛለን። ምናልባት እንደውም አራት ብቻ ናቸው የባቻ ውጤት የተለያዩት። ሌሎቹን ቀሪዎች ጨዋታዎች ደግሞ ማሸነፍ ችሏል። የሚገርም ነገር ከብራይተን የ2-1 ሽንፈት በኋላ ከአርሰናል ጋር የነበረውን ጨዋታ ከዛ በፊት የነበረውንም ማሸነፍ የቻለበት አጋጣሚ ነበረ። ምክንያቱም ያን ጊዜ አርሰናል በዊሊያም ሳሊባ ቀይ ካርድ በተሰናበተበት ጊዜ በዛ አጋጣሚ በነበረው ጨዋታ ማሸነፍ ችሏል 2-0። ከዛ በፊት በነበረው ደግሞ በጣም ወደ ድክመቱ እየወረደ እየተንደረደረ የነበረውን ማንቸስተር ሲቲንም እንደዚሁ አግኝቶ 2-1 ማሸነፉ የሚታወስ ነው። ከዛ በኋላ ያሉትን ጨዋታዎች ስትመለከታቸው እነ ቶትንሃምን የፈተነበት፣ ማንቸስተር ዩናይትድን 3-0 ያሸነፈበት ነበረ። ባልተጠበቀ ሁኔታ ደግሞ በቅርብ የምናስታውሳቸው ኒውካስል ዩናይትድን በሴንት ጄምስ ፓርክ ስታዲየም ላይ የነበረው ጨዋታ እንደውም ያን ያህል የግብ ልዩነት ይፈጠራል ተብሎ አልታወቀም ነበረ።
4-1።
4-1። አዎ። ከዛ በተረፈ ደግሞ የሳምንት ሎቱ ደግሞ የማይጠበቅ እንደዚሁ የዋንጫ ፉክክር ውስጥ ገብቷል እንዴ የሚባለውን ኖቲንግሃም ፎረስትን ራሱ አምስት ጎሎችን በማዝነብ እንደዚህ አስፈሪ ቡድን መሆኑን አሳይቷል። ምናልባት አሰልጣኙ ስፔናዊ እንደመሆናቸው መጠን ቡድኑን በጥልቀት እያሳዩት ይገኛሉ። ተጫዋቾቹም በተለይ በተለይ የነ ጀስቲን ክላይቨርት እንደ አዲስ መወለድ፣ ያው ወጣት ልጅ ነው። በቀድሞ የክላይቨርት ልጅ የኒውካስልና የባርሴሎና እንደዚሁም የሆላንድ ብሔራዊ ቡድን ልጅ የነበረው ጀስቲን ክላይቨርት እሱ ራሱ ውጤታማ ጊዜ ከበርንማውዝ ጋር ይገኛል። በአጠቃላይ ግን በርንማውዝ እንደ ቡድን ጥሩ የውድድር ዓመትን እያሳለፈ ይገኛል። ለሊቨርፑልም ነገ ፈተና ሊሆንበት ይችላል ከሚባሉ ክለቦች አንዱ መሆኑ ይችላል።
እንግዲህ ሊቨርፑል ሊፈተንባቸው ይችላል ተብሎ ከተገመቱ ጨዋታዎች መካከል አንደኛው የበርንማውዝ ጨዋታ ነው። ይህ ደግሞ ምክንያቱ በርንማውዝ ታላላቆቹን የሊጉ ክለቦች ማንበርከኩ ነው፣ ወይ ደግሞ ሁሉንም በሚባል መልኩ በተለይ top ላይ የምንጠራቸውን ክለቦች ከቸልሲ ነው 2-2 አቻ የተለያየው እንጂ ቶተናምን፣ ማንቸስተር ዩናይትድን፣ አርሰናል እንዲሁም ሲቲን ማሸነፉ ለሊቨርፑል ትልቅ ፈተና ሊሆንበት እንደሚችል ይጠበቃል። ተጫዋቾች በነፃነት እንዲጫወቱ ይመርጣሉ አሰልጣኝ አንዶኒ ኢራኦላ። ይህንን ደግሞ አስመልክተነዋልና የተለያዩ የፊት መስመር ተጫዋቾቹ እንዲሁም ተከላካዮቹ ያላቸው ነፃነት፣ እጅግ ከኳስ ጋር ያላቸው ምቾት በአሰልጣኙ ስር ምን ያህል የአሰልጣኙን ፍልስፍና እንደተረዱት እንመለከታለንና ምናልባት በቀጣይ ጨዋታዎችም እንደውም ለእኔ በግል ከኖቲንግሃም ፎረስት ይልቅ የውድድር ዓመቱ ክስተት ኖቲንግሃም ፎረስት በደረጃው ሰንጠረዡ ሶስተኛ ላይ ቢቀመጥም ነገር ግን ከኖቲንግሃም ይልቅ አሳማኙ ለእኔ በርንማውዝ ነው። ምክንያቱም ይህን ያልኩበት ምክንያት ሁሉንም ክለቦች በኩል አይን የመግጠም አለ። ሁለተኛ ነገር ደግሞ ታላላቆቹን ክለቦች ያሸነፉበት መንገድ ለእኔ አሳማኝ ሆኖ አግኝቼዋለሁና ነገም በቪታሊቲ ስቴዲየም ሊቨርፑልን ይፈትናሉ ተብሎ ይጠበቃል። ምናልባት በርንማውዝ ሌላኛው ጠንካራ ጎን የምትላቸው እነ ዲን ሆይሰን እና ዛባርኒ የተባሉት የ19ና የ22 ዓመት ተከላካዮች የፕሪሚየር ሊጉ ወጣቱ ጥምረት ነውና ይህ ባለፉት 10 ጨዋታዎች አብረው በተሰለፉበት አልተሸነፉምና የሊቨርፑል አስፈሪ የፊት መስመር ጥምረት አለ። ከነዚህ ተከላካዮች፣ ወጣት ተከላካዮች ጋር ከነ ሚሎስ ጋር የግራ መስመር ተከላካዩ ጋር አንድ ላይ ሆኖ ምናልባት የጠንካራው የተከላካይ ክፍልና ጠንካራው የማጥቃት ክፍል የሚገናኙበት ጨዋታ እንደመሆኑ የነገው ጨዋታ የበለጠ ትኩረት እንዲያገኝ አድርጎታል።
አዎ፣ እኔ በተቃራኒ የአንዶኒ ኢራኦላው ቡድን ምንም ጥያቄ የለውም ጥሩ የውድድር ዓመት ይገኛል። ግን ከኖቲንግሃም ፎረስት ጋር ይለያያል ብዬ ገምታለሁ። ምክንያቱም ኖቲንግሃም ፎረስት እጅግ ጥሩ የውድድር ዓመትም እያሳየ ይገኛል። የነጥቡም ልዩነትም ያው ደረጃ ሰንጠረዡ የሚያሳይ ነው። ምናልባት የበርነማውዝ አንዱ እንደው የሚያገኛቸው ቡድኖች በውጤት ቀውስ ውስጥ ያሉ ቡድኖች ናቸው እየተባለ የሚተችበትም አጋጣሚ ይኖራል። ለምሳሌ ቶትንሃም ጥሩ ባልነበረበት ጊዜ ነው በርንማውዝን ያገኘው። ማንቸስተር ሲቲም ጥሩ ባልነበረበት ጊዜ ነው በርንማውዝን ያገኘው። ከዛ በተረፈ ሁለቱን እንደው አሳማኝ ልትላቸው የምችላቸው ኒውካስትልንና ኖቲንግሃም ፎረስትን ማሸነፉ፣ በ9 ያህል ጎሎች ማስቆጠሩ አሳማኝ ልትለው ትችላለህ። ከዛ በተረፈ ግን ኖቲንግሃም ፎረስት የትኛውንም ቡድን ማሸነፍ የሚችል ቡድን፣ በኑኖ ስፕሪቶ ሳንቶስ የተገነባ ቡድን ነው እንደ ቡድን ስትመለከተው። ከዛ ውጭ ግን በርንማውዝ አሁን እንደው አልተፈተነም ብዬ እገምታለሁ። ምክንያቱም ባለፉት ያየናቸው ጨዋታዎች ስትመለከታቸው ከሁለቱ ጨዋታዎች ውጭ ቶትንሃምም ቼልሲም ደካማ በነበረበት ጊዜ አቻ የተለያየበት፣ ከዛ በተረፈ ደግሞ ማንቸስተር ሲቲንም የምናስታውሰው ነው፣ ውድቀት ውስጥ በነበረበት ጊዜ ገጥሞ ማሸነፉ የበርንማውዝ ፈተና ነገ ይመስለኛል። እንግዲህ ትክክለኛውን በርንማውዝን እኔ በግሌ ብታዩ የነገውን ጨዋታ እንደውም ሊቨርፑል በቀላሉ ሊያሸንፍ ይችላል ብዬ ገምታለሁ። ምክንያቱም ካለው የሊቨርፑል ጥልቅ ስብስብ፣ የጨዋታ ረፍት አንጻር ስትመለከተው ከትናንት በስቲያ እንግዲህ በአውሮፓ ሻምፒዮንስ ሊግ ሙሉ በሙሉ ማለት ትችላለህ ሊቨርፑል ለዚህ ጨዋታ በማሰብ ሙሉ በሙሉ ዋና ዋና የሚባሉትን ተጫዋቾች ማሳረፍ ችሏል። ከዛ በተረፈ ምንም ጥያቄ የለውም፣ እንደ credit ልትሰጠው ትችላለህ። ይሄን ቡድን የትኞቹን ቡድን አሳማኝ ነው። በተለይ ቪታሊቲ ስታዲየም ላይ ሲሆን ደግሞ ነገሮች በጣም ሊያስቸግራቸው ይችላል አብዛኞቹ ቡድኖች። ይህም ማሳያ በአምስት ተከታታይ ጨዋታዎች እንግዲህ 15 ያሉ ጎሎችን ነው ማስቆጠር የቻለው ይሄ ቡድን። 4-2-3-1 የሚጠቀመው ይሄ ቡድን ባለፈው እንግዲህ የምታስታውስ ከሆነ የጀስቲን ክላይቨርት በነገራችን ላይ በዚህ የውድድር ዓመት ውጤታማ ከምትላቸው ተጫዋቾች ከነ ሞሳላ፣ ከነ አይዛክ የምታስከትለው እንደ ኮል ፓልመር የመሳሰሉ ተጫዋቾችን እንደዚሁ የምታደርገው ነው። ግን ምንድነው በ22 ጨዋታ 11 ጎሎችና አራት የግብ እድሎችን ፈጥሮ ለግብ የሚሆኑ ኳሶችን ማቀበሉ ውጤታማ ሊያደርገው ይችላል። እንደ ቡድን ስትመለከተው ጥሩ ነው። ከሊቨርፑል አንጻር ስትመለከተው ግን የነገ ጨዋታ ለእኔ ያን ያህል ለሊቨርፑል በጣም ሊከብደው አይችልም። ሊፈተንበት ይችላል። ግን ትክክለኛውን በርነማውዝ ግን ነገ የምናይበት ይመስለኛል። ለዛውም ሜዳው ላይ ሄዶ ነው፣ ከአንፊልድ ውጭ ሄዶ ነው ሊቨርፑል የሚገጥመው በርነማውዝን። በአጠቃላይ እኚህ ስፔናዊ አሰልጣኝ በርነማውዝን ውጤታማ እያደረጉት ይገኛሉ። የመውረድ ስጋት የነበረበት ቡድን ነው። አሁን እንግዲህ አንሰራርቶ በዚህ የውድድር ዓመት ላይ ጥሩ የውድድር ዓመት እያደረገ ይገኛል። ለማንኛውም እንግዲህ የምንመለከተው ይሆናል የነገውን ጨዋታ።
በእኔ ምልከታ ሊቨርፑል በጣም ይፈተንበታል ብዬ የማስበው ጨዋታ ነው። ምክንያቱም ይህ ያልኩበት ምክንያት ባለፉት ሳምንታት የበርንማውዝ አስደናቂ ብቃት top በምትለው ደረጃ ላይ ይገኛል። ኖቲንግሃም ፎረስትም በቀላሉ ይሸነፋል ተብሎ ነበር በርንማውዝ፣ ምክንያቱም ካላቸው ወቅታዊ አቋም አንጻር። ሁለቱም በእርግጥ ልታደንቃቸው የሚገባ ቡድኖች እንደሆነ ያው ለመግለጽ ሞክረናል። ላለመውረድ የሚታገሉ ቡድኖች የነበሩ ናቸው ከአምና ታች አምናና አሁን በጥሩ ብቃት ላይ መጥተው በፕሪሚየር ሊጉ የሚገኙ ታላላቅ ክለቦችን መፈተናቸው ጥንካሬያቸው ይመስለኛል። በነገራችን ላይ የመጀመሪያው ዙር ጨዋታ ላይ በአንፊልድ የተደረገው የበርንማውዝ እና የሊቨርፑል ጨዋታ በሉዊስ ዲያዝ ሁለት ጎሎች እና በዳርዊን ኑኔዝ አንድ ጎል 3-0 ያለቀ ጨዋታ ነበረ። ሊቨርፑል የመጀመሪያውን ጨዋታ የማሸነፍ እድል ነበረው። አሁን ምናልባት በበርንማውዝ ከሊቨርፑል በላይ ጫና አለባቸው ብዬ አላምንም። በእርግጥ የሊቨርፑል ቅድም ለመግለጽ እንደተሞከረው ሊቨርፑል ከፒኤስቪ ጋር ባደረገው የቻምፒዮንስ ሊግ ጨዋታ ላይ ሽንፈት አጋጥሞታል። ነገር ግን አብዛኞቹ ተጫዋቾች፣ ወሳኝ ተጫዋቾች በሚባል ደረጃ የሚገኙ ተጫዋቾች እረፍት ላይ ነበሩ። ነገር ግን በርንማውዝም ያው እረፍት ላይ ነበሩ፣ በአውሮፓ ውድድር መድረክ ስለማይሳተፉ ማለት ነው። እና ምናልባት ሊቨርፑል ይፈተንበታል ብዬ ካሰብኩት አንደኛው መንገድ የበርንማውዝ ተጫዋቾች ያላቸው ነጻነት ይመስለኛል። ያንንም ይመስለኛል በሴንት ጄምስ ፓርክም የነበረው ነጻነት ከዛ በላይም ጎሎችን የሚያስቆጥሩበት እድል ነበረባቸው ብዬ አስባለሁ። በኖቲንግሃም ፎረስት የሚያሳዩት ብቃት ደግሞ 5-0 ያሸነፉበት፣ ምናልባት ደግሞ የውድድር ዓመቱ ራሳቸውን ያሳዩበት ጠንካራው ኖቲንግሃም ፎረስትን የገጠሙበት ስለነበር ነገም በሜዳቸው ቪታሊቲ እንደመሆኑ ሊቨርፑልን ሊፈትኑ ይችላሉ ብዬ አስባለሁ። ሌላው ቅድም ለመግለጽ እንደሞከርኩት የተከላካዮቹ ጥንካሬ ነው እና እነዚህ ተከላካዮች ባለፉት 10 ጨዋታዎች አለመሸነፋቸው ለሊቨርፑል የፊት መስመር ተጫዋቾች ፈተና ሊሆንባቸው ይችላል ብዬ አስባለሁ። ሊቨርፑል የማሸነፍ ቅድመ ግምቶችን ስጥ ብትለኝ ለምሳሌ ሊቨርፑል የማሸነፍ እድል አለው ብዬ እገምታለሁ። ነገር ግን በርንማውዝ በትክክል የሚፈትነው ይመስለኛልና ነገ ለሁለቱም ቡድኖች እጅግ ወሳኝ ጨዋታ ይመስለኛል። የመሐመድ ሳላህ በጥሩ አቋም ላይ መገኘት፣ የኮዲ ጋክፖ በጥሩ አቋም ላይ መገኘት ግን ለሊቨርፑል እጅግ ወሳኝነት ይኖረዋል።
አዎ፣ ምንም ጥያቄ የለውም። በዘንድሮ የውድድር ዓመት ላይ እንግዲህ 20ኛም ላይ የሚገኘው ቡድን ለመጀመሪያው ቡድን ፈታኝ ነው። ምንም ጥያቄ የለውም። በርንማውዝም አሁን የተሻለ ቡድን ነው። ጥሩ የጨዋታ ጊዜን እያሳለፈ ይገኛል። ሊቨርፑል ሊፈትነው ይችላል፣ እውን ነው። ምክንያቱም ከባለፉት አንጻራዊ ጎሎች ስትመለከታቸው አብዛኞቹን ጎሎች ያስቆጠሩት ያው በፍጹም ቅጣት ምት ነው። ሰባት ያህል ፍጹም ቅጣት ምት አግኝተዋል በቅርብ ጊዜ እንኳ፣ ይህም ረድቷቸዋል።
አንደኛውም ሀትሪክ ሰርቶበታል ጀስቲን ክላይቨርት።
ከሌሎቹ ቡድኖች የተለየ የሚያደርገው አንዱ በዚህ ፍጹም ቅጣት ምቶች ላይ ጎሎችን በስነ ስርዓት ማስቆጠራቸው ነው። የመሀል ሜዳው በአዳምስ፣ ክሪስቲን፣ ብሮክስ እና ክላይቨርት የሚመራ፣ wing ላይ ያሉት እሱ ክላይቨርትና የሲሚኒዮ የነሱ መኖር ራሱ በሊቨርፑል የተከላካይ በኩል ትንሽ ፈተና ሊገጥማቸው ይችላል የሚል ግምት አለ። በተለይ ሲሜኖ በሊቨርፑል ላይ በጣም ብዙ ጊዜ ያስቸግራቸዋል። ጥሩ ታሪክ አለው ነው የሚባለው። እንደውም አንዳንድ ጊዜ አብዛኞቹ የሚያስታውሱት የሳዲዮ ማኔ ነው። ሳዲዮ ማኔ በሳውዝሃምፕተን በነበረበት ጊዜ ሊቨርፑልን በጣም የሚፈትነው ተጫዋች ነበረ። ያንን አይተው ነው አሰልጣኝ የርገን ክሎፕ እንግዲህ ወደ አንፊልድ ማምጣት የቻሉት እና በእርግጠኝነት ሲሜኖም በተለያዩ ክለቦች የሚፈለግ ተጫዋች፣ አሁንም ደግሞ ውጤታማ የሚሆን ተጫዋች ነው። በነገውም ጨዋታ ምናልባት ሊቨርፑል ሊፈተን ይችላል። ኦታራንም እንግዲህ በዚሁ የምንረሳው ተጫዋች አይደለም። ምክንያቱም ባለፈው ሳምንት ኖቲንግሃም ፎረስት ላይ ሶስት መስራቱ የሚታወስ ነው። አሁንም ለቨርጂል ቫንዳይክ እና ለሌሎቹ ተከላካዮች በጣም አስቸጋሪ ይሆናል ተብሎ የሚገመት ተጫዋች ነው። በአጠቃላይ በዘንድሮ የውድድር ዓመት ላይ እንግዲህ የበርንማውዝን ስኬት ስትመለከተው ሰባተኛ ደረጃ ላይ ነው የሚገኘው። ይሄ የተደላደለ ቦታ ላይ ነው የሚገኘው። ምንም ከደረጃ ከወገብ በታች የተቀመጠ ቡድን አይደለም። ከወገብ በታች ያለ ቡድን ነው። በአውሮፓ መድረክ ላይ ለመሳተፍ የሚሳተፍበት እድልን እየፈጠረ የሚገኝ ቡድን ነው። ለማንኛውም የአርኔ ስሎት ቡድን እንግዲህ የነገውን ጨዋታ እጅግ focus ሰጥተው መምጣታቸው አንዱ ማሳያ ፒኤስቪ አይንድሆቨን ጋር በነበረው ጨዋታ ላይ 3-2 በተሸነፉበት ጨዋታ አብዛኞቹ ተጫዋቾች እረፍት ላይ ማድረጋቸው ነው። ይህም ማሳያ እንግዲህ ምን ያህል ለፕሪሚየር ሊጉ ትኩረት እየሳቡ እንደሆነ፣ ከዛም በተረፈ ደግሞ የአውሮፓ ሻምፒዮንስ ሊግ ላይ ማለፋቸውን ማወቃቸው ለዚህ ጨዋታ እንደ ትኩረት መስጫቸው ነው። ባለፉት አምስት ጨዋታዎች እንግዲህ ሊቨርፑል እንደ ኢራኦላ ቡድን ብዙ ጎሎችን ባያስቆጥርም 11 ጎሎች አስቆጥሯል በአምስት ጨዋታዎች። ያኛው ቡድን 15 ጎሎች አስቆጥሯል። ይሄ ማለት እንግዲህ የፊት መስመሩ በጣም ጎሎችን ማምረት የሚችልበት አጋጣሚ አለ። የነገውን ጨዋታ የሚጠበቀው 19 የሊግ ጎሎችን ያስቆጠረው ሙሐመድ ሳላህ ነው። በዚህ የውድድር ዓመት ጥሩ ጊዜን እያሳለፈ የሚገኘው መሐመድ ሳላህ የነገውን ጨዋታ እንግዲህ በርንማውዝን ተከላካዮቹ ሊፈተናቸው ይችላል ከሚባሉ ተጫዋቾች ነው። በአጠቃላይ ቪታሊቲ ስቴዲየም ነገ እንግዲህ በጣም ወሳኝ ጨዋታ የሚያደርግ ይመስለኛል።
አዎ፣ እንግዲህ ከበርንማውዝ፣ ከባለሜዳው በርንማውዝ ስለተነሳ ነው እንጂ የሊጉ መሪ ሊቨርፑልን ብቃት በዚህ የውድድር ዓመት እያሳዩ የሚገኙት ነገር እንደዚህ በቀላሉ የሚነሳ አይደለም። ምክንያቱም በአውሮፓ ሻምፒዮንስ ሊግም በፕሪሚየር ሊጉም ራሳቸውን ይበልጥ ያሳዩበት የውድድር አጋማሽ ነበር ማለት እንችላለን። በሻምፒዮንስ ሊጉ የሊቨርፑል ጥንካሬ በሻምፒዮንስ ሊጉ፣ በፕሪሚየር ሊጉ ብቻ ሳይሆን በሻምፒዮንስ ሊጉ እንደነበርም አንደኛ ደረጃን ይዞ ማጠናቀቁ በአውሮፓ ሻምፒዮንስ ሊግ አንዱ ማሳያው ነው። በፕሪሚየር ሊጉ አንድ ሽንፈት ብቻ ነው የገጠመው እስካሁን። በኖቲንግሃም ፎረስት አንፊልድ ላይ የ1-0 ሽንፈት የገጠመው ሊቨርፑል ነበረ። አሁን በአጠቃላይ በውድድር ዓመቱ ሶስት ሽንፈቶች ብቻ አስተናግዷል። በአውሮፓ ሻምፒዮንስ ሊግ በፒኤስቪ፣ በካራባኦ ዋንጫ የመጀመሪያ ዙር በቶተንሃም ሆትስፐር 1-0 ተሸንፏል። በእርግጥ የመልስ ጨዋታ በመጪው ሳምንት ያደርጋል። ከፕሪሚየር ሊጉ በኋላ በካራባኦ ዋንጫ ቶተንሃምን ይገጥማል። ከዛ በኋላ በኤፍኤ ካፕ ፕሌይማውዝን የሚገጥም ይሆናል። ከዛ በኋላ ወደ ፕሪሚየር ሊጉ ይመለስ ኤቨርተንን የሚገጥም ይሆናል ቀሪ ጨዋታውን ማለት ነውና ምናልባት የሊቨርፑል የፊት መስመር ተጫዋቾቹ በጥሩ አቋም ላይ መገኘት ከዚህ በኋላ ላሉት ጨዋታዎች እጅግ ወሳኝነት ይኖራቸዋል ብዬ አስባለሁ። ሞሳላህ 40 የግብ ተሳትፎዎችን አድርጓል። በአጠቃላይ 23 ጎሎችን አስቆጥሯል። 17 የግብ አስተዋጽኦዎችን ወይ ደግሞ አመቻችቶ አቀብሏል እና ይህ በባለንዶር ሽልማት ላይ የሚገኝ ተጫዋች አድርጎታል። ምክንያቱም በአውሮፓ የሚገኙ ምርጥ ብቃታቸውን እያሳዩ ከሚገኙ ተጫዋቾች መካከል ግንባር ቀደሙ ነው ልትለው ትችላለህ እና የሞሳላህ በጥሩ አቋም ላይ መገኘት ለቀያዮቹ ትልቅ ግብአት ይሆናል። ሌላኛው ግን ልንዘነጋው የማይገባው ተጫዋች ኮዲ ጋክፖ ይመስለኛል። ምናልባት ሞሳላህ ጥሩ ባልሆነባቸው ጨዋታዎች ላይ ጎሎችንም እያስቆጠረ ይገኛል እና ከሞሳላህ በመቀጠልም ብዙ የግብ ተሳትፎዎችን አድርጓል። 20 የግብ ተሳትፎዎችን መድረስ ችሏልና ከተቀያሪ ወንበሮቹ ተጫዋቾች እነ ኑኔዝ በወሳኝ ጨዋታዎች ላይ ያስቆጠሩት ጎሎች፣ እነ ሉዊስ ዲያዝ ሳንዘነጋ የኮዲ ጋክፖ ጥሩ አቋም ላይ መገኘት ግን ለሊቨርፑል ሞሳላህ ጥሩ በማይሆንባቸው ሰዓቶች ላይ ሌላኛው ተጨማሪ ኃይል ሆኖለታልና ምናልባት ተጫዋቾቹ ረፍት አግኝተዋል። ቅድም ለመግለጽ እንደሞከርነው በፒኤስቪ ጨዋታ ላይ ተቀያሪ ተጫዋቾች ነው ይዘው የተጓዙት። አሁን ግን እነዚህ ተጫዋቾች እረፍት ላይ ናቸው። አርሰናል ወሳኝ ጨዋታ እንደሚጠብቀው ያውቃሉ። ከማንቸስተር ሲቲ ጋር ምናልባትም ነጥብ ሊጋራበት ወይ ሊጥልበት የሚችል ጨዋታ እንደሆነ ያውቃሉ። ነገ ለሊቨርፑል የውድድር ዓመቱ ወሳኝ ጨዋታዎች ከሚባሉት አንዱን በቪታሊቲ ያደርጋል።
ሊፈተን ይችላል፣ ግን ሊቨርፑል ያን ያህል ደግሞ ምክንያቱም እስከ 96ኛው ደቂቃ ድረስ ሊቨርፑል የሚታገል ቡድን ነው። ነገ ምንም ሊፈጠር ይችላል። ከሜዳ ውጭ መጫወቱም ራሱ አንድ ተጽዕኖ ሊፈጥርበት ይችላል። ከዛ በተረፈ የተጫዋቾቹ ታጋይነት ከሌሎቹ ክለቦች፣ ከሌሎቹ ቡድኖች ምንም ጥያቄ የለውም፣ የተሻለ ቡድን ነው የሚያደርገው። አንድም ደግሞ ትኩረት አድርገው እየሰጡ ያሉት አብዛኞቹ የሊቨርፑል ተጫዋች ሞሐመድ ሳላህን ጨምሮ በፕሪሚየር ሊጉ ላይ ነው focus እያደረጉ፣ እንደውም ከአውሮፓ ሻምፒዮንስ ሊግ በላይ ፕሪሚየር ሊጉ ነው የሚፈልጉት። መሐመድ ሳላህን ባለፈው ሲናገር የነበረው የእንግሊዝ ፕሪሚየር ሊግን ማግኘት ነው የምንፈልገው። አርኔ ስሎትም በጣም በስነ ስርዓት ማወቅ የሚቻለው ምን ያህል ትኩረት ሰጥተው እያደረጉ ያሉት የሊቨርፑል አንዱ በዘንድሮ የውድድር ዓመት እንደ ድል ልትለው አትችልም። ተከታዮቹ ቡድኖች እሱ በጣለለት ጊዜ ነጥብ መጣላቸው ለሊቨርፑል ትልቅ advantage ሰጥቶታል እንጂ ከታች ያሉት ቡድኖች እውነት ለመናገር የሊቨርፑልን ነጥብ መጣል ተንተርሶ አግኝተው ቢሆን እስካሁን የመብለጥም እድል ይኖራል ወይም ደግሞ ተመሳሳይ የነጥብ ልዩነትም ሊኖራቸው ይችላል።
አልተጠቀሙበትም።
በአጠቃላይ የነገ የቪታሊቲ ስታዲየሙ አስፈሪ ቡድን ነው፣ አስፈሪ ሜዳም ነው። ቪታሊቲ ለየትኛውም ክለብ ትንሽ የሚያስቸግር ቡድን ነው። ንፋስ እንደነ ክራቨን ኮቴጅ አይነት ቡድን ነው፣ ማን ነው ስቴዲየም ነው የሚባለው የቪታሊቲ ስቴዲየም። ስለዚህ ለታላላቆቹ ቡድን የሚፈትን ቡድን ነው። ግን አንጻራዊ እንደው ስትመለከተው ሊቨርፑል እንደው ነገሮችን አቅሎ አይቶ ጨዋታውን የሚያሸንፍ ይመስለኛል። ምክንያቱም ከመጣባቸው አምስት ያህል ጨዋታዎች ከፒኤስቪ አይንድሆቨን ውጪ ሲያሸንፍ ወይም ደግሞ ከአቻ ከተለያየበት የብሬንትፎርድ ጋር አይደል ወጥቷል አይደል? አቻ ሊቨርፑል አሸንፏል።
አሸነፈ።
የመጨረሻ እንግዲህ ያው የእሱን ለማስታወስ
በ92 እና በ96 ይመስለኛል።
የዛን ጨምረህ እስከ መጨረሻው ድረስ የሚታገል ቡድን ነው። ከሜዳ ውጭ ሄዶም ራሱ ታግሎ በጣም እጅግ ፈታኝ ቡድን ነው። በአጠቃላይ እንግዲህ የበርንማውዝ የውድድር ዓመቱ ላይ ክስተት ከምንላቸው ቡድኖች መካከል ነው። ነገ እንግዲህ 12 ሰዓት የሚደረገው እጅግ ወሳኝ ጨዋታ ነው።
አዎ፣ እንግዲህ ሁለቱም አሁን ባላቸው ወቅታዊ አቋም like ግምቶች ልታስቀምጥ ትችላለህ። ለምሳሌ ሊቨርፑል ምንም ጥያቄ የለውም። የፕሪሚየር ሊጉ መሪ እንደመሆኑ፣ ከዋክብቶችን የያዘ ቡድን እንደመሆኑ የማሸነፍ ግምቱን ትሰጣለህ። እኔም በሱን ሀሳብ እጋራለሁ። ግን በርንማውዝ የሚተኛ አይመስልም። በቃ ለታላላቅ ክለቦች በዘንድሮ የውድድር ዓመት የተመለከትነው ቢኖር ሁሉንም አርሰናልም በነገራችን ላይ ጥሩ አልነበረም። በዊሊያም ሳሊባ በቀይ ካርድ እስከወጣበት ድረስም ጥሩ አልነበረም። በበርንማውዝ የተበለጠበት አጋጣሚ ነበር። የሙከራ እድል እንኳን በርንማውዞች በነ ሰሜኑ የሚሞክራቸው አስቸጋሪ ኳሶች የተበለጠበት ነበር። ቶተንሃም ሆትስፐርን፣ ቸልሲን እነዚህን ታላላቆቹ ክለቦች ማሸነፋቸው ምናልባት እነዛ ክለቦች በጥሩ አቋም ላይ ላይገኙ ይችሉ ይሆናል በነበሩት ሳምንታቶች በወቅቱ። ነገር ግን ታላላቅ ቡድኖችን ማሸነፍ እንደሚችሉ በኦልትራፎርድም መጥተው ማንቸስተር ዩናይትድን 3-0 ማሸነፋቸው ቀላል ውጤት አልነበረም። በእርግጥ ብራይተንም ማንቸስተር ዩናይትድን አሸንፏል። ያንን እንደማሳያ ላናነሳ እንችላለን። ነገር ግን ብራይተን ታላላቅ ቡድኖችን፣ በርንማውዝ ታላላቅ ቡድኖችን ማሸነፍ እንችላለን የሚለው የስነ ልቦና ጥንካሬያቸውን የሚያሳዩበትም ጨዋታ ሊሆን ይችላል ብዬ አስባለሁ። ነገር ግን ሊቨርፑል የነገውን ጨዋታ የሚያሸንፍ ከሆነ ግን ምናልባት አርሰናልን ቢያሸንፍ ባያሸንፍ የሲቲውን ጨዋታ ራሱን በተደላደለ መልኩ ሊያስቀምጥ ይችላል። ምክንያቱም በቀጣይ ቀሪውን ጨዋታ ከኤቨርተን ጋር በጉዲሰን ፓርክ ያደርጋል የመርሲሳይድ ደርቢን። የነገውን ጨዋታ ነጥብ አለመጣሉ ግን የልብ ልብ የሚሰጠው ይመስለኛል። ምክንያቱም ለአርሰናልም ከሲቲ ጋር በሚያደርጉት ጨዋታ ጫና ውስጥ ይከታቸዋል ብዬ አስባለሁ። የሱን በበላይነት የነገውን ጨዋታ ማጠናቀቅና አርሰናልና ማንቸስተር ሲቲም የሊቨርፑልን ጨዋታ አይተው መግባታቸው ሌላ advantage እንደሚሰጣቸው ሁሉ ሊቨርፑል ግን የነገውን ጨዋታ ማሸነፉ የበለጠ በዋንጫው ጉዞ ላይ የሚያሳምርለት ይመስለኛል።
አዎ፣ ቦርንማውዝ እንግዲህ እኔ እንደምለው ምናልባት እንግዲህ ነገ ምናልባት በሊቨርፑል ሊፈተን ይችላል፣ ሊቨርፑል ሊፈትን ይችላል አይችልም የሚለው ነገ የምናይበት ቡድን ነው። ምክንያቱም ያለፉትን ቅድም እንዳልኩ ያለፉትን አብዛኞቹን ጨዋታዎች ታላላቆቹ የሚባሉትን ቡድኖች ያሸነፋቸው ደካማ የውድድር ጊዜን በሚያሳልፉበት ወይም ጥሩ ባልነበሩበት ጊዜ ነው። ያው ሊቨርፑልም ማን ነው ቶትንሃምም ቶትንሃም ነበረ በዘንድሮ የውድድር ዓመት፣ ሲቲም በጣም የወረደበት ጊዜ ነው። ቼልሲም ደግሞ አሁንም እየተዳከመ በመጣበት ጊዜ ነው አቻ የተለያየው። እንደው በርንማውዝ ሊቨርፑልን ነገ የሚፈትን ከሆነ ትክክለኛው በርንማውዝን ማየት እንችላለን ብዬ ነው የሚያስፈራኝ። ምክንያቱም እንደነዚህ አይነት የተጠበቁ ቡድኖች በሰፊ የግብ ልዩነቶች የሚለያዩበት አጋጣሚ ስለሚኖር ነው። ለማንኛውም ነገ እንግዲህ
ምናልባት ኖቲንግሃምን በሰፊ የግብ ልዩነት መሸነፉ እሱ ይመስለኛል ያልተጠበቀ ያደረገብህ ምክንያት።
እሱ ነው። አሁን ምንድነው ኒውካስትል በነገራችን ላይ ወጥ የሆነ አቋም ያለው ቡድን አይደለም ዘንድሮ። ግን በዚህ ደረጃ አዎ፣ በዚህ ደረጃ ደግሞ በበርንማውዝ ደግሞ 5-0 አምስት ጎሎች አራት ጎሎች ይቆጠሩበታል ብሎ ያሰበ የለም።
ተከታታይ ይሻሉ ነው።
ከዛ በተረፈ ደግሞ የኖቲንግሃም ፎረስት ነው። እንኳን አምስት ሊቆጠሩበት እንደው
ግምቶችን ያገኘው ኖቲንግሃም ፎረስት።
አዎ፣ እንደዛ በመሆኑ ምናልባት የሁለቱ ቡድኖችን 9 ያህል ጎል ማስቆጠሩ ለሊቨርፑል ያለውን ነገር ትንሽ እንትን ሊያደርግበት ይችላል።
በርንማውዝ በጥሩ mood ላይ ሲሆኑ አስቸጋሪ ናቸው።
አዎ፣ አሁን ናቸው፣ ምንም ጥያቄ የለውም። አሁን ያለፉትን 12 ተከታታይ ጨዋታ እኮ ምንም አራት ብቻ እኮ ነው አቻ የወጡት። ሌሎቹን ቀሪዎቹ
ኤፍኤ ካፕን ጨምሮ በሁሉም ውድድሮች
አልተሸነፉም። ለማንኛውም እንግዲህ ነገ ምሽት 12 ሰዓት ላይ ብዙ ጨዋታዎች አሉ። ከነዛ መካከል ግን የሚጠበቀው የሊቨርፑልና የበርንማውዝ ጨዋታ ቪታሊቲ ስታዲየም የሚደረግ ነው። በቀጣይ ደግሞ የተጠባቂውን የኤምሬትስ ጨዋታ ይዘን እንመለሳለን። አርሰናል ከማንቸስተር ሲቲ የሚያደርጉት ጨዋታ በተከታይ እንመለሰዋለን እሱ።